ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከሀሩን ሚዲያ ወደ እናንተ የሚደርሰው ሀሩን መረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን በሀገር ውስጥና በባህር ማዶ የሚኖሩ ዕለታዊ መረጃዎችን ወደ እናንተ እናደርሳለን። ከዚህ በኋላ በሚቀጥሉት ቀናቶች እንግዲህ በአዲስ መልክ ዜናዎችን ከጽሁፍ ባሻገር በቪዲዮ ወደ እናንተ የምናደርስ ይሆናል። ለዛሬም ከሀገር ውስጥና ከባህር ማዶ ያገኘናቸውን ዕለታዊ መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። በቤንሻንጉል ጉሙዝ ክልል ዳዋ ባልደረሰባቸው ጉሙዝና ኮምና ማህበረሰብ ዘንድ ትልቅ ትኩረት ተሰጥቶ እንዲሰራ ጥሪ ቀርቧል። በቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች በተለይም የኮምናና ጉሙዝ ማህበረሰብ ዘንድ እስካሁን ምንም አይነት የዳዋ እንቅስቃሴ የሌለባቸው አካባቢዎች መሆኑ የተገለጸ ሲሆን፣ ዋህደቱል ኡማ የበጎ አድራጎትና የልማት ድርጅት ለ5 ቀናት ሲሰጥ የነበረውን የዑለሞችና የዱዓቶች ስልጠና ለመሳተፍ ከቤንሻንጉል ጉሙዝ ክልል ተወክለው የመጡት ሼህ ሙክታር አብዳላ ከሀሩን ሚዲያ ጋር በነበራቸው ቆይታ እንደተናገሩት፣ እንግዲህ በዚህ ዘመን እስልምና ብርሃን ሊደርስባቸው ከሚገቡ አካባቢዎች ኮምናና የጉሙዝ ማህበረሰብ ቀዳሚ መሆናቸውን አንስተው፣ ነገር ግን በሚያሳዝን ሁኔታ እስካሁን ምንም አይነት የዳዋ እንቅስቃሴ የለም ነው ያሉት። በተለይም በኢልም እውቀት በዳዋና መስጂድና መድረሳ በመገንባት ዙሪያ ከፍተኛ ስራ ያስፈልጋል ያሉ ሲሆን፣ ይህንን በተመለከተ የሚሰሩ አህለል ኸይሮች ድርጅቶችና የበጎ አድራጎት ተቋማት እንዲሁም የእስልምና እምነት ተቋማት ጨምሮ ትኩረት ሊሰጡትና ለአካባቢው የሚያስፈልጉ ተቋማትን ሊገነቡ እንደሚገባም ነው ጥሪያቸውን ያቀረቡት። በፍትህ ሚኒስቴር የተዘጋጀው የሃይማኖት ጉዳዮች አዋጅ በተመለከተ ከዩኒቨርሲቲ ተወካዮች ጋር ውይይት የተካሄደ ሲሆን ተቃውሞ እንደገጠመው ተገልጿል። ከሰሞኑ በአወዛጋቢነቱ አጀንዳ ሆኖ የቆየው በፍትህ ሚኒስቴር የተዘጋጀው የሃይማኖት ጉዳዮች አዋጅ ከዩኒቨርሲቲ ተወካዮች ጋር በአዳማ ከተማ ውይይት ማድረጉ የተሰማ ሲሆን፣ ውይይቱ የተዘጋጀው በሰላም ሚኒስቴር መሆኑ የታወቀ ሲሆን፣ በውይይቱ ላይም ከዩኒቨርሲቲ ፕሬዚዳንትና አንድ መምህር በአጠቃላይ ሁለት ተወካዮችን ያካተተ መሆኑን ለሀሩን ሚዲያ ምንጮች ገልጸዋል። በውይይቱ ሁሉንም ሃይማኖቶች የሚመለከቱ ጉዳዮች የተነሱ ሲሆን፣ በረቂቅ አዋጁ ከተካተቱት መካከል በተለይ ኢስላምን የሚነኩ ሕጎች መካተታቸውም፣ በተለይም በቡድን ማምለክና ማንነትን የሚያሳይ አለባበስ፣ ይህም በጀማዓ መስገድንና ኒቃብን በግልጽ የሚከለክልና በአንድ ሃይማኖት ላይ ያነጣጠረ ለአፈጻጸም የሚቸግር ረቂቅ ሕግ መሆኑን ከምሁራን መነሳቱም ነው ለሀሩን ሚዲያ ምንጮች የገለጹት። ከኦዲት ሪፖርት፣ ከፋይናንስ ቁጥጥር፣ መንግስት በሃይማኖት ውስጥ ያለውን ጣልቃ ገብነት በተመለከተ፣ በሃይማኖት ተቋማት ግንባታ ሊኖር የሚገቡ ርቀትና የመቃብር ቦታዎች እንዲሁም ሌሎች ሰፊ ሀሳቦች በመድረኩ መነሳታቸውም ተጠቁመዋል። ውይይቱን ሲመሩ የነበሩ አካሎች ሀሳቦች ላይ ምላሽ የሰጡ ሲሆን፣ በተለይም የቡድን አምልኮና ማንነትን በተመለከተ ማንነትን የሚያሳይ አልባሳት ላይ በድጋሚ ከሃይማኖት አባቶች ጋር ውይይት እንደሚያደርጉበት መናገራቸውም ተነግረዋል። በቡኖ በደሌ የሚገኘው አዳሪ ትምህርት ቤት የፕሮቴስታንት እምነት የሚሰብክና እስልምናን የሚሳደብ ሰነድ እየተሰራጨ መሆኑም ነው የተገለጸው። በኦሮሚያ ክልል ቡኖ በደሌ የሚገኘው ኢፋ ቦሩ ሁለተኛ ደረጃ ልዩ አዳሪ ትምህርት ቤት የፕሮቴስታንት እምነት የሚሰብክና እስልምናን የሚሰደብ በተለይም ረሱል ሰለላሁ ዐለይሂ ወሰለምን የሚያንቋሽሽ ሰነድ ተዘጋጅቶ እየተሰራጨ መሆኑ ተገልጿል። ሰነዱ የተዘጋጀው በፕሮቴስታንት እምነት ተከታይ ተማሪዎችና አስተማሪዎች እንዲሁም ከጀርባ ደግሞ በመንግስት አካላት ድጋፍ ጭምር ሳይሆን አይቀርም ሲሉ ሙስሊም ተማሪዎች የገለጹ ሲሆን፣ ሙስሊም ተማሪዎች ሃይማኖታቸውን እንዲቀይሩ ከፍተኛ ዘመቻ እየተደረገ እንደሆነ ያገኘነው መረጃ ያመለክታል። ሰነዱ 32 ገጾች ያሉት ሲሆን እስልምናን የሚሳደብ፣ የአላህ መልእክተኛን ነቢዩ ሰለላሁ ዐለይሂ ወሰለምን የሚያዋርድና በእስልምናና በሙስሊሙ ላይ በአጠቃላይ ፕሮፓጋንዳና ስም የሚያጠፋ ወንጀሎችን የሚያሰራጭና ጥላቻን የሚሰብክ መሆኑም የሀሩን ሚዲያ ምንጮች ገልጸዋል። የቡኖ በደሌ ወረዳ እስልምና ጉዳዮች ምክር ቤት፣ የኦሮሚያና የፌዴራል መጅሊስ፣ የኦሮሚያ ክልል ትምህርት ቢሮ እንዲሁም ሌሎች የሚመለከቱ አካሎች ችግሩን በአስቸኳይ እስካልፈቱ ድረስ የአዳሪ ትምህርት ቤቱ ሙስሊም ተማሪዎች ወደፊት ዕጣ ፈንታ አሳሳቢ መሆኑም ተማሪዎቹ ተናግረዋል። ሰነዱን የተቃወሙ ተማሪዎችና መምህራኖች ላይ የማዋከብ እንዲሁም የማስፈራራት ስራ እየተሰራ መሆኑም ነው እየተሰማው። በተለይም በዚህ ትምህርት ቤት ከተለያዩ የኦሮሚያ አካባቢዎች ከጅማ፣ ከወለጋና ከተለያዩ ዞኖች ተማሪዎች ተመልምለው የሚማሩበትና ሙስሊም ተማሪዎች የሚበዙበት ቢሆንም በተማሪዎች ላይ ጫና እያደረ መሆኑም ነው የተገለጸው። ከዚህ ጉዳይ ጋር በተያያዘ የቡኖ በደሌ እስልምና ጉዳዮች ምክር ቤት እየሰራ ሲሆን ነገር ግን የሌሎችንም እገዛ በተለይ ፌዴራል መጅሊሱ እንዲሁም የኦሮሚያ ትምህርት ሚኒስቴር እናም የኦሮሚያ መጅሊስ እገዛ እንደሚያሻውም ነው መጅሊሱ የገለጸው። ከዚህ በፊትም በቡኖ በደሌና አካባቢው በተለይም ጅልባብ በሚለብሱ ተማሪዎች ላይ ጅልባባቸውን እንዳወጡ ጫና እየተደረገባቸው እንደነበረም ነው የተገለጸው። የሸገር ሲቲ እስልምና ጉዳዮች ምክር ቤት ለሀጂ ተጓዦች ስልጠና ሰጥቷል። እንግዲህ የሸገር ሲቲ እስልምና ጉዳዮች ምክር ቤት ለ120 ሀጅ ተጓዦች ፉሪ ጀሞ 2 በሚገኘው ኮርዶቫ ትምህርት ቤት አዳራሽ ስልጠና ሰጥቷል። ስልጠናውን የዘመነ መስተንግዶ ለአራህማን ተጓዦች በሚል መሪ ቃል በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እየተካሄደ ያለው ስልጠና አካል መሆኑ የተገለጸ ሲሆን በሁለት ክፍሎች የተከፈለ ስልጠና መሆኑም ነው የተገለጸው። የመጀመሪያው ሸሪዓውን የሀጂ አደራረግ ስልጠና ሲሆን ሁለተኛ ደግሞ technical part ወይም የሆቴል አጠቃቀም፣ የበረራ ጉዞ ሁኔታን በአጠቃላይ መስተንግዶን የሚመለከት መሆኑም ነው የተገለጸው። መጅሊሱ በዘንድሮው ሀጂ መስተንግዶውን ለማዘመን እየሰራ እንደሚገኝ ከዚህ ቀደም መግለጹ ይታወቃል። ኑር የቁርአን የሂፍዝ ማዕከል በቅበት ከተማ አስተዳደር ሲያስተምራቸው የነበሩ ሶስተኛ መደበኛ ተማሪዎቹን አስመርቋል። ኑር የቁርአን ሂፍዝ ማዕከል በቅበት ከተማ አስተዳደር ሲያስተምራቸው የነበሩ ሶስተኛ ዙር መደበኛ ሂፍዝ ተማሪዎችን እንግዲህ በቅበት ከተማ ነጃሺ መስጂድ በታላቅ ድምቀት ያስመረቀ ሲሆን ይህንኑ አስመልክቶ ላለፉት 2 ቀናት የማዕከላዊ ክልል ስልጤ ዞን ቅበት ከተማ የኑራህ መርከዝ ከተማ እስልምና ጉዳዮች ጋር በመተባበር ያዘጋጀው ከስልጤ ዞን የተለያዩ ወረዳዎች እና ከተማ አስተዳደሮች የመጡ ተወዳዳሪዎች የተሳተፉበት የቁርአን ሂፍዝ ውድድር መርሃ ግብር ውጤት ይፋ ተደርጎ ለአሸናፊውም የእውቅና ሰርቲፊኬት ሽልማት ተበርክቶላቸዋል። በዚህ ውድድር ላይም ከአዲስ አበባና ከተለያዩ የሀገሪቱ ክፍሎች የተውጣጡ ታላላቅ ዑለማዎች፣ የመጅሊስ አመራሮች፣ መሻይኮች፣ ዳኤዎች፣ የክብር እንግዶች እንዲሁም በርካታ የአካባቢው ሙስሊም ማህበረሰብ መገኘታቸው ተገልጿል። ኑራህ መርከዝ ከተለያዩ ማህበራዊ ጉዳዮች ላይ በመሳተፍ አቅመ ደካሞችን እንደሚያግዝም የሀሩን ሚዲያ ደቡብ ስቱዲዮ ባልደረባችን አብደልመጂድ አህመድ የላከው ዘገባ ያመላክታል። ሙሉ ፕሮግራሙን በሀሩን ሚዲያ ከደቡብ ስቱዲዮ ወደ እናንተ በቀጥታ የምናስተላልፍላችሁ ይሆናል። ቢላል ቁርአን ሂፍዝና ተርቢያ ማዕከል ከለላ ለ2 ዓመታት ሲያስተምራቸው የነበሩ ተማሪዎችን በድምቀት አስመርቋል። ቢላል ከለላ መቀመጫውን ያደረገው ቢላል የሂፍዝና ተርቢያ ማዕከል እንግዲህ ታላላቅ የሀገራችን መሻይኮች፣ ዳኤዎች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በደቡብ ወሎ ዞን ከለላ ወረዳ በሚገኘው የሂፍዝ ማዕከሉ በትላንትናው ዕለት ግንቦት 4 በድምቀት ተማሪዎችን ማስመረቁ ነው የተገለጸው። በምረቃ ስነስርዓቱ ላይ ታላላቅ ዑለማዎች፣ ኡስታዞች፣ ጥሪ የተደረገላቸው እንግዶች እና በርካታ የከለላ ከተማ ነዋሪዎች መገኘታቸው የተገለጸ ሲሆን ጥሩ ውጤት ላመጡ ተማሪዎችም ሽልማት እንደተበረከተላቸው ተገልጿል። ቢላል የቁርአን ሂፍዝና ተርቢያ ማዕከል በከለላ ከተማ መቀመጫውን ያደረገ ሲሆን በተለይም ትልቅ የሂፍዝና የተማሪዎች መማሪያ እንዲሁም አዳሪ ትምህርት ቤቶችን ለመገንባት አልሞ እየተንቀሳቀሰ እና በግንባታ ላይ ያለ ተቋም እንዲሁም የሙስሊሙ ማህበረሰብ ድጋፍ የሚሻ ተቋም ሆኖ ይታወሳል። ሌላው መረጃችን የሚሆነው በሻሸመኔ ከተማ በተካሄደ የቁርአን ውድድር አሸናፊ ለሆነ ተወዳዳሪ የባጃጅ እንዲሁም 100,000 ብርና የኡምራ ጉዞ ሽልማት ተበርክቶለታል። በኦሮሚያ ክልል ምዕራብ አርሲ በሻሸመኔ ከተማ ላለፉት 8 ወራት ሲካሄድ የነበረው የቁርአን ውድድር በትላንትናው ዕለት ግንቦት 4 2016 ዓ.ም በሻሸመኔ ከተማ ፍጻሜውን አግኝቷል። እንግዲህ በሻሸመኔ ከተማ በተካሄደው የፍጻሜ ቁርአን ውድድር ላይ ከአንደኛ እስከ 10ኛ ለወጡ ተወዳዳሪዎች ሽልማት ተበርክቶላቸዋል። በዚህ መሰረትም አንደኛ ደረጃ ለወጣው ተወዳዳሪ የባጃጅ ማለትም የባለ ሶስት እግር ተሽከርካሪ እንዲሁም የ100,000 ብርና የኡምራ ጉዞ ተሸላሚ ሆነዋል። ሁለተኛ ደረጃ ለወጣው ደግሞም ሞተር ሳይክል እንዲሁም የገንዘብ ሽልማትና ሶስተኛ ደረጃ ለያዘው ደግሞም የላፕቶፕ የገንዘብ ሽልማት፣ ከአራተኛ እስከ 10ኛ ለወጡት ደግሞ የስማርት ስልክ እንደተበረከተላቸውም ተገልጿል። ትላንትና በተከናወነው የፍጻሜ ቁርአን ውድድር ላይ ታላላቅ ዑለማዎች፣ ዳኤዎች፣ ኡስታዞች፣ ጥሪ የተደረገላቸው እንግዶች፣ የተወዳዳሪ ቤተሰቦችና በርካታ የምዕራብ አርሲ እንዲሁም የሻሸመኔ ከተማ ሙስሊም ማህበረሰብ መገኘቱ የተገለጸ ሲሆን በተለይም ሽልማቱ በቁርአን ውድድሮች ላይ ለሚሳተፉ ተወዳዳሪዎች እንዲበረታቱና ለቁርአንም ትኩረት እንዲሰጠው ታልሞ የተደረገ መሆኑም ነው የተገለጸው። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ስትከታተሉት የነበረው ከሀሩን ሚዲያ ወደ እናንተ ሲደርስ የነበረ የመረጃ ሰዓታችን ነበር። ይህ የመረጃ ሰዓታችን እንግዲህ ከዚህ በኋላ በቋሚነት ወደ እናንተ ከጽሁፍ ባሻገር በቪዲዮዎችም መረጃዎችን የምናደርስ ይሆናል። ልክ እንደዛሬው ማለት ነው። ዛሬ ግን እዚህ ላይ እናበቃለን። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችንን አቀረብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።